ሐሙስ የካቲት 20 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለሰዓቱ የያዝናቸውን አጫጭር የሀገር ውስጥና የባህር ማዶ ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ በሆነ አብራችን ቆዩ። የሀገር ውስጥ መረጃዎቹን አስቀድምን። በቅድሚያም የተባበሩት መንግስታት ድርጅት በኢትዮጵያ ለሰብአዊ ድጋፍ የሚያስፈልገውን ገንዘብ በ2 ሳምንታት ውስጥ ይፋ እንደሚያደርግ ተጠቆመ። የተባበሩት መንግስታት ድርጅት ተመድ በኢትዮጵያ በተለያዩ ዘርፎች ለሚደረጉ ሰብአዊ እርዳታዎች የሚደረገውን የገንዘብ መጠን በ2 ሳምንት ውስጥ ይፋ እንደሚያደርግ ተጠቁሟል። የሚገኘው ድጋፍ መጠን ዝቅ ይላል ተብሎም እንደሚጠበቅ ተጠቁሟል። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ እንዲሁም በኢትዮጵያ የተመድ ዋና ተጠሪ የሰብአዊ ድጋፍ አስተባባሪ ባለፈው የበጀት ዓመት ብቻ 1.2 ቢሊዮን ዶላር ድጋፍ ለኢትዮጵያ የሰጠው የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ እርዳታ መቋረጥ የሚያሳድረውን ተጽዕኖ ለመገምገም ተጨማሪ ጊዜ እንደሚያስፈልግም ገልጸዋል። በተጨማሪም ከእርዳታው መቋረጥ ጋር ተያይዞ ያሉ ለውጦችን ተመድ እየተከታተለ መሆኑን፣ በተለይም ከሰብአዊ መብቶች ጋር ለተያያዙ ዘርፎች የሚሰጠው ድጋፎችን በየትኛውም ሀገር እንዳይቋረጡ ለማድረግ እየተሰራ መሆኑን ተናግረዋል። ኢትዮጵያውያን በተመለከተ ከሰብአዊ ድጋፍ አቅራቢ አጋሮች እርዳታ ለማግኘት ጥያቄ እንደሚያቀርቡ፣ ከኢትዮጵያ መንግስትም ጋር በጋራ በመሆን እቅድ ለማውጣት በሂደት ላይ መሆናቸውንም ገልጸዋል። ይሁንና ሂደቱ አሁን ከዩኤስኤአይዲ ድጋፍ መቋረጥ ጋር በተለየ ሁኔታ የተያያዘ እንዳልሆነ፣ ይልቁንም የተመድን ኤጀንሲዎች በየዓመቱ የሚያስፈልገውን የገንዘብ ድጋፍ መጠን ለመወሰን የሚከተሉት ሂደት አካል እንደሆነም ጠቅሰዋል። ዩኤስአይዲ ድጋፉን በኢትዮጵያ በማቋረጡ በተለያዩ የሰብአዊም ሆነ የልማት ዘርፎች ላይ የተፈጠረውን ክፍተት በተመለከተ ግምገማ እየተደረገ ነው ብለዋል። በኢትዮጵያ ውስጥ በጋራ የሚያስተሳስሩ እሴቶች እየተሸረሸሩ መምጣት ለሰብአዊ መብት ጥሰቶች ምክንያት ናቸው ሲሉ የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ተናገሩ። መንግስት ህገ መንግስቱንና የፈረማቸውን ዓለም አቀፍ ድንጋጌዎች ሊያከብር እና ሊያስከብር ይገባል ያሉት ኮሚሽነር ብርሃኑ አዳሎ በተቋሙ የአመራር ለውጥ መደረጉ የኮሚሽኑን ስራ በምንም መልኩ ወደ ኋላ አይመልስም ብለውታል። በመብት ጥሰት ላይ በሚያደርጉት የምርመራ ስራ ጣልቃ የመግባት ጫና እንዳልደረሰባቸው የሚገልጹት ኃላፊው የተቋሙን ነጻነት የሚጋፋ መሰል ችግር የሚገጥማቸው ከሆነ ግን ለህዝብ እንደሚያሳውቁ ገልጸዋል። ጥር 22 ቀን 2017 ዓ.ም በህዝብ ተወካዮች ምክር ቤት የመብቶች ተቋሙን ኢሰመኮን እንዲመሩ የተሾሙት አቶ ብርሃኑ ኮሚሽኑ የሚሰራቸውን ስራዎች የማስቀጠል ጥረት እንደሚወጡ፣ በሰብአዊ መብት ረገድም ግንዛቤን ማሳደግ ላይ እንደሚያተኩሩና ለዚህም መብቶችን በቋሚነት ማስተማር የሚችሉ ተቋምን የማቋቋም ጥረት እንደሚያደርጉም ተናግረዋል። የመብት ጥሰቶችን ለመቀነስ ደግሞ ህገ መንግስት በመንግስት እንዲከበር የግድ ነው ብለዋል። የኮሚሽኑ በነጻነትና በገለልተኝነት ስራውን የማከናወንን ጉዳይ በሚመለከት ለቀረበላቸው ጥያቄም በሰጡት ምላሻቸው ኮሚሽኑ አመሰራረቱ በህገ መንግስቱ ድጋፍ ያለው መሆኑን በመጥቀስ ለአብነትም የበጀት ነጻነት ያለው መሆኑን አስረድተዋል። የአመራር እንጂ የአሰራር ለውጥ አልተደረገም በማለት በየትኛውም መስፈርት ስራቸው ወደኋላ የሚመልስ እንደማይሆንም አብራርተዋል። አገልጋዮች በቅዳሴና ሌሎች መንፈሳዊ አገልግሎቶች ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉን የአዲስ አበባ ሀገረ ስብከት አስታወቀም። ሀገረ ስብከቱ የአብይ ጾምን አስመልክቶ አገልግሎት እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችና ሰበካነ ወንጌል እንዲሁም ቄስ ገበዞች ጋር ውይይት አድርጓል። ውይይቱን ተከትሎም ስምምነት ላይ በመድረሱ የተለያዩ መመሪያዎች ተላልፈዋል። ከመመሪያዎች አንዱ በቤተ ክርስቲያን ውስጥ በሚከናወኑ የጸሎት፣ ቅዳሴና ሌሎች መንፈሳዊ አገልግሎቶች የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን ገልጿል። ይህም ጥብቅ ክልከላ ለሁሉም ገዳማትና አድባራት እንዲያውቁት የመመሪያ ደብዳቤ ተልኳልም ነው ያለው። ሀገረ ስብከቱ በኦርቶዶክሳዊት ቤተ ክርስቲያን እምነትና ስርዓት መሰረት ቅዳሴ የሁሉም ጸሎቶች ማጠናቀቂያ፣ ቀራኒዮ ላይ የምንገኝበት፣ የበጉ ሰርግ ላይ የምንታደምበት፣ የጌታችን የአምላካችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን በአንድነት ለኃጢአት ስርየት፣ ለነፍስ ሕይወት፣ ለሃይማኖት ጽናትና ለመንግስተ ሰማያት መውረሻ ይሆን ዘንድ የምንቀበልበት ታላቅ የጸሎት ሰዓት ነው ብሏል። በመሆኑም አላስፈላጊ የእጅ ስልክ አጠቃቀም ጎልጎታን ከሚያስረሱ፣ በረከትን ከሚያሳጡና ጸጋን ከሚያስወግዱ ድርጊቶች መካከል አንዱ በመሆኑ ተከልክሏል ሲልም ገልጿል። መመሪያው የገዳማትና አድባራት አስተዳዳሪዎች፣ ሰበካ ጉባኤያት ጥብቅ ክትትል በማድረግም እንዲያስፈጽሙት ትዕዛዝ ተላልፏል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀኑ ያዝናቸው ዜናዎቻችን አሁንም እንደቀጠሉ ነው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። ደቡብ አፍሪካ ወታደሮቿን ከዲሞክራቲክ ሪፐብሊክ ኮንጎ ማስወጣቷን አስታወቀች። ደቡብ አፍሪካ 127 የሚሆኑ ወታደሮቿን ከዲሞክራቲክ ኮንጎ አስወጥታለች። ከወታደሮቿም ውስጥ አራት የሚሆኑት ከፍተኛ ጉዳት የደረሰባቸው መሆኑ ታውቋል። ወታደሮቹ ከ2 ዓመት በፊት የ16 ሀገራት ጥምር በሆነው በደቡብ አፍሪካ የልማት ማህበረሰብ ውስጥ ታቅፈው በሩዋንዳ ከሚደገፈው ኤም 23 ጋር በመፋለም ላይ ያለውን የኮንጎ መንግስት ለመደገፍ የተሰማሩ እንደነበርም ተጠቁሟል። ይህ ኃይል ጎማ የተሰኘውን ግዛት ተቆጣጥሮም ቆይቷል። በምስራቃዊ ኮንጎ ክፍል ለአንድ ወር የሚጠጋ ጦር ሰፈራቸው ውስጥ መቆየቱን ተከትሎ የመጀመሪያው የተጎዱት የደቡብ አፍሪካ ወታደሮች በኪጋሊ በኩል ወደ ቤታቸው በመጓዝ ላይ ናቸው ተብሏል። ከቡድኑ መካከል የታንዛኒያና የማላዊ ወታደሮችም ሊኖሩ ይችላል ሲል የዲፌንስ ዌብ ዘገባ ያመላክታል። 21 ወታደሮች ትናንት ማክሰኞ የተመለሱ ሲሆን 106 የሚሆኑት ደግሞ በዛሬው ዕለት ተመልሰው ደቡብ አፍሪካ ወታደሮችን በሙሉ አስወጥታ አጠናቃለች ነው የተባለው። የተጎዱት ወታደሮች ወዲያውኑ ወደ ሆስፒታል ሲወሰዱ ከተመለሱት ውስጥ አንዳንዶቹ የስነ ልቦና ሕክምና እንደሚያስፈልጋቸውም ተመላክቷል። በመጨረሻም እስራኤል የፍልስጤም እስረኞችን መፍታቷ ተሰማም። ሐማስ የአራት ታጋቾችን አስክሬን ካስረከበ በኋላ እስራኤል የፍልስጤም እስረኞችን መፍታቷን አስታውቃለች። እስራኤል በመቶዎች የሚቆጠሩ ፍልስጤማውያን እስረኞች ምትክ የአራት እስራኤላውያንን የጋዛ ታጋቾች አስክሬን ተረክባለች። ባሳለፍነው ሐሙስ ዕለት እስራኤል ከ600 በላይ የፍልስጤም እስረኞችን መልቀቅ የጀመረች ሲሆን በደርዘኖች የሚቆጠሩት ወደ ዌስት ባንክ እና ጋዛ መመለሳቸውም ታውቋል። ቅዳሜ የሚጠናቀቀው የተኩስ አቁም ስምምነት የመጀመሪያው ምዕራፍ የመጨረሻ ልውውጥ ይሆናልም ተብሏል። እስራኤል የልውውጡ አካል ሆነው በተመለሱት አራት አካላት ላይ የተደረገውን የዲኤንኤ ምርመራ ውጤት እስካሁን ማረጋገጥ ግን አልቻለችም። የእስራኤል መገናኛ ብዙኃንም በቴል አቪቭ ወደሚገኘው የፎረንሲክ ላቦራቶሪ መወሰዳቸውን ዘግበዋል። የመጀመሪያው ሙከራዎችም በእስራኤልና በጋዛ ድንበር አቅራቢያ እንደሚደረጉም ይጠበቃል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸውን አጫጭር የሀገር ውስጥና የባህር ማዶ ዜናዎቻችንን በዚሁ አበቃን። በምሽቱ የዜና እወጃዎች ተመልሰን የምንገናኝ ይሆናል። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ ነበርኩ። መልካም ቀን።